ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩም። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ የማስደምጣችሁ ሁለት መረጃዎችን ነው። የመጀመሪያው ከዩክሬንና ሩሲያ ጋር በተያያዘ እጅግ አደገኛ መረጃዎችን መውጣታቸውን ቀጥለዋል። የስለላ ተቋማት ከሩሲያ አገኘነው ያሉትን መረጃዎች በመጥቀስ እንዲሁ ቭላዲሚር ፑቲን ከቀናት በኋላ ምናልባት ይህንኑ አስገምጋሚና አስፈሪ የኒውክሌር የጦር መሳሪያ ሊተኩሱት ይችላሉ ብለዋል። የተገኘው የስለላ መረጃንም የማጋራችሁ ይሆናል። እንዲሁ ያልተጠበቁ የተለያዩ አስገራሚ ሀገራትም ከቭላዲሚር ፑቲን ጋር መቆማቸውን በይፋ እያሳወቁ ይገኛሉ። በርካታ አዳዲስ መረጃዎችም እየተሰሙ ይገኛሉ። ማዕቀቡና ሌላውም ቀጥሏል። ውጊያውም እንደቀጠለ ነው። ዝርዝር ጉዳዩን በዩክሬንና በሩሲያ ጉዳይ ትሰማላችሁ። በሌላ በኩል የህወሓቱ ቃል አቀባይ ጌታቸው ረዳም በ1 ሰዓት ከ5 ደቂቃ የፈጀ ቃለ መጠይቅ በትግራይ ቴሌቪዥን አድርጓል። ጌታቸው ረዳ በዚህ ቃለ መጠይቁ ላይ የተባበሩት አረብ ኤምሬቶችን ጨምሮ ጠቅላይ ሚኒስትር ዶክተር አብይ አህመድን እንዲሁም ሌሎችንም በሚመለከት በርካታ ማብራሪያን ሰጥቷል። ከዚህም ባሻገር ክቡራን አድማጮች፣ ከዚህ ቀደም ዶክተር ደብረጽዮን ገብረ ሚካኤል የተናገሩት ውሸት እንደሆነ አመላካች የሆነም ቃለ መጠይቅ ሰጥቷል። ዝርዝር ጉዳዮቹን እጅግ እጅግ ባልተጠበቀ መልኩ ነው ጌታቸው ረዳ በዚህ ቃለ መጠይቁ ንግግር ያደረገው። ይህንንም የማስደምጣችሁ ይሆናል። ዝርዝር ጉዳዩን እስከ ፍጻሜው አብራችሁኝ ቆዩ። ቅድሚያም ዛሬ ሰባተኛ ቀኑን በያዘው በሩሲያና በዩክሬን ጦርነት መካከል የአሜሪካ የስለላ ድርጅቶች አገኘን ያሉትን የጥቂት የስለላ መረጃና የሩሲያን የኒውክሌር ዶክትሪን በተመለከተ ምናልባትም ቭላዲሚር ፑቲን በቀጣዮቹ ቀናት የኒውክሌር የጦር መሳሪያን በድንገት ሊጠቀሙ ይችላሉ ሲሉ የስለላን መረጃ አወጡ። ከሩሲያ ጋር የሚቆሙ ብርቱ ሀገራትም መበራከታቸውን ቀጥለዋል። ሌሊቱን ከፍተኛ ውጊያ ሲካሄድም አድሯል። በሩሲያና በዩክሬን መካከል በቀጠለው ጦርነት ሩሲያ ምናልባትም ፕሬዝደንት ቭላዲሚር ፑቲን በተጠንቀቅ የኒውክሌር የጦር መሳሪያቸውን ካቆሙ በኋላ ዓለም በከፍተኛ ሁኔታ እየተጨነቀ ይገኛል። ከዛሬ ነገ ቭላዲሚር ፑቲን ይህንን የኒውክሌር የጦር መሳሪያ በድንገት ሊጠቀሙ ይችላሉ የሚለው በእጅጉ ያሳሰበው መረጃ በርካታ የዓለም ክፍልን እያነጋገረ ባለበት በአሁኑ ሰዓት የስለላ ድርጅቶች ይፋ ባደረጉት መረጃ ቭላዲሚር ፑቲን በተጣለባቸው ከባድ ማዕቀብና በዩክሬን እያካሄዱ ባሉት ወታደራዊ ዘመቻ እንዳሰቡት ባለመሄዱ ምክንያት ምናልባት በቀጣዮቹ ቀናት በድንገት የኒውክሌር የጦር መሳሪያ ጥቃት ሊፈጽሙ ይችላሉ ብለዋል። ስለላ ድርጅቶቹ እንደሚሉት በእርግጥ ውሳኔው ቀላል አይደለም፣ ነገር ግን በተጣለባቸው ማዕቀብ በእጅጉ ከዓለም ተለይተዋል ያሉት የስለላ ድርጅቶቹም ፑቲን አሁን ያሉበት ሁኔታም ከፍተኛ ጭንቀት ላይ ናቸው። ይህንን ተከትሎ የሩሲያን የኒውክሌር ዶክትሪን ስንጨምርበት ደግሞ ምናልባት መሳሪያዎቹን የመጠቀሙ እድል ከፍተኛ ሊሆን ይችላልም ብለዋል። ሩሲያ የኒውክሌር ዶክትሪን እንደሚለው ከሆነ ሩሲያ ማናቸውም አጣብቂኝ ውስጥና አስቸጋሪ ነገር ውስጥ ከገባች የኒውክሌር ፍንዳታ እስኪከሰትባትና ጥቃት እስኪሰነዘርባት አትጠብቅም፣ የመጀመሪያና ድንገተኛ አጥቂ ትሆናለች ይላል ዶክትሪኑ። ከዚህም በመነሳት በተለይም ፕሬዚደንት ቭላዲሚር ፑቲን ከ2 ዓመታት በፊት በቃለ መጠይቅ የተናገሩትንና ሩሲያ በአንዳች አስጨናቂ ሁኔታ ውስጥ ከገባች ሩሲያ ተጨንቃና ተከባ የምትኖር ዓለም አትኖርም ሲሉ መናገራቸውን ጨምሮ የስለላ ድርጅቶች እንደሚያስረዱት ትንተና ከሆነ ፕሬዚደንት ቭላዲሚር ፑቲን ምናልባት ያሰቡት ወታደራዊ ዘመቻ በሚቀጥሉት ጥቂት ቀናት በዩክሬን ካልተሳካላቸው ምናልባት እነኚህን መሳሪያዎች የመጠቀም እድላቸው ከፍተኛ ነውም ብለዋል። በሌላ በኩል ከሩሲያ ጎን የሚቆሙ ሀገራት እየተበራከቱ መጥተዋል። ኢራን በይፋ ከሩሲያ ጎን እንደምትቆም አሳውቃለች። የኢራኑ ሃይማኖታዊ መሪ አያቶላ አሊ ካሚኒ በዩክሬን ያለው ጦርነት መቆም አለበት ሲሉ የገለጹ ሲሆን ባደረጉት ንግግርም ማፊያ መሰል መንግስት ሲሉ የጠሩት የአሜሪካ መንግስት የዩክሬንን ቀውስ እየፈጠረ ያለው አሜሪካ ናት ብለዋል። የዩክሬን ግጭትም ሊቆም ይገባዋል፣ ነገር ግን የግጭቱ ስረ መሰረት እውቅና ሊሰጠው የግድ ነው። የግጭቱ ስረ መሰረት ደግሞ ምዕራባውያንና የአሜሪካ ፖሊሲ ነው ብለዋል። ዩክሬንን እዚህ ያደረሰቻት አሜሪካ ናት ያሉት አያቶላ ሆሚኒ በንግግራቸው ሲቀጥሉም አሜሪካ በሀገሮች የውስጥ ጉዳይ ጣልቃ ትገባለች፣ በመንግስት ላይ ተቃውሞችን ታመቻቻለች፣ ሁሉም እንደዚህ ያበቃል ሲሉ ተደምጠዋል። ካሚኒ ዓለም ከዩክሬንና ከአፍጋኒስታን መማር አለበት ሲሉም ማስጠንቀቂያ ሰጥተዋል።
በሌላ በኩል በማናቸውም አስቸጋሪ ሁኔታዎች ውስጥም ቢሆን ከሩሲያ ጎን እንደምትቆም የአሜሪካ ጎረቤት ሜክሲኮ አስታወቀችም። የሜክሲኮ ፕሬዝደንት አንድሬስ ማኑኤል እንደገለጹት ከሆነ ሩሲያ ላይ ምንም አይነት የኢኮኖሚ ማዕቀብ አልጥልም፣ ከሚጥሉትም ጋር አልተባበርም ብለው አቋማቸውን ገልጸዋል። ፕሬዝደንቱ በሩሲያ መንግስት ላይ እየተጣለ ያለው ማዕቀብም ክፉኛ ነው ሲሉ የተቹ ሲሆን የሜክሲኮ ፕሬዝደንት በጋዜጣዊ መግለጫቸው ላይ አክለው እንደገለጹት እኛ ሜክሲኮውያን ከዓለም መንግስታት ጋር ጥሩ ግንኙነት እንዲኖረን ስለምንፈልግ በሩሲያ ላይ በሚጣለው ማዕቀብ ውስጥ ፈጽሞ አንሳተፍም ሲሉ ተናግረዋል። በሌላ በኩል የኒውክሌር የጦር መሳሪያ ባለቤት የሆነችው ሌላኛዋ ሀገር ፓኪስታን ከሩሲያ የነዳጅና የስንዴ ግዢ ከመፈጸም የሚያስቆማት አካል እንደሌለ አስታወቀችም። ጦርነቱ በተጀመረበት ሰሞን በሩሲያ በመገኘት ይፋዊ የስራ ጉብኝት ያደረጉት የፓኪስታኑ ጠቅላይ ሚኒስትር ኢምራን ካን የሩሲያና የዩክሬን ጦርነት መቀስቀስ እንዳሳዘናቸው ገልጸው በቀጣይ ከወታደራዊ እርምጃ ይልቅ ዲፕሎማሲያዊ አካሄድ ቢሆን ጥሩ ነው ብለዋል። ነገር ግን ከሩሲያ 2 ሚሊዮን ቶን ስንዴና ከፍተኛ መጠን ያለው የተፈጥሮ ጋዝ ያለምንም መሰናክል ለመግዛት መወሰናቸውን በመጥቀስ ምንም እንኳን አሜሪካና ምዕራባውያኑ በሩሲያ ላይ ማዕቀብ ቢጥሉም እኛን ግን ከሩሲያ ጋር እንዳንገበያይ የሚያግደን አንዳችም ምድራዊ ኃይል የለም። የእኛን ፍላጎት እኛ እንወስናለን፣ ማዕቀብ ስለተጣለ አብረን አንጥልም ብለዋል። በሩሲያ ከነበራቸው የ2 ቀናት ጉብኝት በኋላ ፕሬዝደንቱ ለሀገራቸው መገናኛ ብዙሃን ትናንት አመሻሹን በሰጡት መግለጫ ፓኪስታን ያላት የነዳጅ ሀብትም እየተመናመነ በመምጣቱ የነዳጅ አቅርቦት ከሩሲያ እንዲኖረን ከማድረግ ባለፈ ቀደም ሲል ያደረግነውን የ2 ሚሊዮን ቶን ስንዴ ግዢ እናከናውናለን ሲሉ ለኛ የሚጠቅመንን እኛ ፓኪስታናውያን ብቻ ነን የምናውቀው ሲሉ ከፕሬዝደንት ፑቲን ጋር ያደረግነው የ4 ሰዓት የፈጀው ውይይትም ውጤታማ ነው፣ ከሩሲያ ጎን እንቆማለን ሲሉ ቃላቸውን አሰምተዋል። በተያያዘ ዜና ደግሞ የአቡዳቢው አልጋ ወራሽና በተባበሩት አረብ ኤምሬትሶች የጦር ኃይሎች ጠቅላይ ኤታማዦር ሹም የሆኑት ሼህ መሐመድ ቢን ዛይድ አልናያን ከሩሲያው ፕሬዝደንት ቭላዲሚር ፑቲን ጋር መነጋገራቸው ተሰምቷል። ሼህ መሐመድ ቢን ዛይድ እና ቭላዲሚር ፑቲን የዩክሬንና የሩሲያ ጦርነት ከተቀሰቀሰ ወዲህ ሲነጋገሩ የመጀመሪያቸው እንደሆነ አላይን ኒውስ ያስነበበ ሲሆን ሼህ መሐመድ አሁን ላይ በዩክሬን ያለው ቀውስ ሰላማዊ በሆነ መልኩ ቢፈታ ለሁሉም ወገኖችም ዋስትና እንደሚሰጥ ተናግረዋል። የአቡዳቢ አልጋ ወራሽና የተባበሩት አረብ ኤምሬቶች UAE ምክትል የጦር ኃይሎች ጠቅላይ ኤታማዦር ሹም ሼህ መሐመድ ቢን ዛይድ አልናያን የሩሲያው ፕሬዝደንት ቭላዲሚር ፑቲን በቀጠናዊና ዓለም አቀፋዊ ጉዳዮች ላይ ተነጋግረዋልም ብለዋል። ሼህ ቢን ዛይድ አሁን ያለው ወቅታዊ ሁኔታ ላይ ማብራሪያ እንደተሰጣቸው ገልጸው ሁለቱ መሪዎችም በሁለትዮሽና ነዳጅ ላኪ ሀገራት ወይም ኦፔክ መካከል ያለውን ትብብር በተመለከተ ውይይት አድርገዋል ተብሏል። ሁለቱም ወገኖች ማለትም UAE እና ሩሲያ የተስማሙትም ዓለም አቀፍ የኢነርጂ ገበያ እንዲረጋጋ ስምምነት ላይ መድረሳቸው ነው የተገለጸው። ሼህ መሐመድ ቢን ዛይድም ከሩሲያው ፕሬዝደንት ጋር የነበራቸው ቆይታ መልካም እንደሆነም ገልጸዋል። በዚህ እንዳለ ዓለም አቀፍ ኩባንያዎች የምርት ሽያጭና አቅርቦታቸውን ከሩሲያ በማገድ እየተጣለ ያለውን ማዕቀብ እገዳ በመቀላቀል ላይ ናቸው። ግዙፉ የአፕል ኩባንያ በሩሲያ ያለውን ሁሉንም የምርት ሽያጭ ሱቆቹን በማቆም ከዩክሬን ጎን እንደሚሰለፍ ያስታወቀ ሲሆን የሩሲያ ሚዲያ የሆነው አርቲና ስፑትኒክም ከሩሲያ ውጪ ባሉ ሀገራትም የመተግበሪያ ማከማቻዎቻቸው እንዲወገዱ ማድረጉንም አስታውቋል። በተጨማሪም ሌላኛው የጀርመን ኩባንያ BMW በበኩሉ በሩሲያ የመኪና ምርቶቹን ለማቆም መወሰኑን ይፋ አድርጎ ኤክስፖርት ማድረግም በተመሳሳይ በማቆም በኢኮኖሚው ላይ እየተጣለ ያለውን ዓለም አቀፍ ተጽዕኖ እንደተቀላቀለ እወቁልኝ ብሏል። ሩሲያ ካሏት ወታደሮችም 75% የሚሆኑት ወደ ዩክሬን ገብተው ሙሉ በሙሉ ቁጥጥር እንዲያደርጉ ትናንትና ምሽት የታዘዙ ሲሆን ሌሊቱን ከፍተኛ ኦፕሬሽን በዩክሬን ምድር ሲካሄድ አድሯል። በርካታ ፍንዳታዎች ተሰምተዋል። በርካታ አካባቢዎችም የሩሲያ ኃይሎች በምድርና በአየር ጥቃት ፈጽመዋል። ዝርዝር ጉዳዩን በከሰዓቱ ዜና ላይ ይዤ የምቀርብ ይሆናል። በሌላ ዜና የህወሓቱ ቃል አቀባይ ጌታቸው ረዳም ከትግራይ ክልል ቴሌቪዥን ጋር የ1 ሰዓት ከ5 ደቂቃ ቃለ መጠይቅ አደረገ። በቃለ መጠይቁም የተባበሩት አረብ ኤምሬትስ ከኛ ጋር መቀራረብ ትፈልጋለች፣ እኛም ከበርካታ ሀገራት ጋር ግንኙነት እያደረግን ነው ያለ ሲሆን ደብረጽዮን ገብረ ሚካኤል ከዚህ ቀደም የተናገሩት ውሸት ነው ሲል ከደብረጽዮን ገብረ ሚካኤል ጋር የገቡበት ግብግብ ይፋዊ እየሆነ መምጣቱን የሚያመላክት ቃለ ምልልስ አድርጓል። ጌታቸው ረዳም እንደ ህወሓት ከተለያዩ ሀገራት ጋር ግንኙነት እያደረግን ነው ያለ ሲሆን ነገር ግን ከየትኞቹ ሀገራት ጋር ቀጥተኛ ግንኙነት እያደረገ እንደሆነ በዝርዝር ከመንገር ተቆጥቧል። ቃል አቀባዩ ጌታቸው ረዳም እኛን እንደ ክልል እንጂ እንደ ሀገር የሚቆጥረን ስለሌለ ሀገራቱም ከትግራይ ጋር ግንኙነት አለን ብለው ይፋ ሊያደርጉ አይችሉም ሲል ተደምጧል በቃለ ምልልሱ። ነገር ግን በትግራይ ጦርነት ለፌዴራል መንግስቱ ድጋፍ ሰጥታለች ከምትባለው የተባበሩት አረብ ኤምሬትስ በኩል ግንኙነት የመፍጠር ከፍተኛ ፍላጎት አለ ሲል ጠቁሟል። ጌታቸው ረዳም UAE ወይም የተባበሩት አረብ ኤምሬቶች ከኛ ጋር መቀራረብ ትፈልጋለችም ብሏል። በአሁኑ ወቅት የትግራይ ህልውና አስተማማኝ መሰረት ላይ ለማረጋገጥ ጠላትን ቀንሰን ወዳጅን ማብዛት አለብን ያለው ጌታቸው ረዳም ግንኙነት መፍጠር ትፈልጋለች ያሏትን የተባበሩት አረብ ኤምሬቶችን በድላችሁናል እንላቸዋለን፣ ከጠላት ጋር አብራችሁ ቀጥቅጣችሁናል እንላቸዋለን፣ ከዚያ መድኃኒት እናመጣለን ይላሉ። መድኃኒት ያስፈልገናል፣ ስለዚህ አኩርፈናል ብለን ልንተዋቸው አንችልም ብሏል። ጌታቸው ረዳ በዚህ ቃለ መጠይቁም የትግራይ ሙሉ አቅምን ማንቀሳቀስ አለብን ያለ ሲሆን በዲፕሎማሲ ዘርፍም ተሰሚነት ከፍ የማድረግ ስራ እንሰራለን ሲል ተደምጧል። ጌታቸው ከዚህ ቀደም በነበረው ቃለ መጠይቅ ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ የፌዴራል መንግስት ባለስልጣናትና ወታደራዊ አመራሮችን ከፍ ዝቅ በማድረግና እጅግ አስገራሚ በሆነ ስድብ የሚያሽጎደጉድ ቢሆንም በትናንት ምሽቱ ቃለ መጠይቅ ግን አንድም ቦታም አንድንም ባለስልጣን ሳይሰድብ ይልቁንም አንቱ ብሎ ባለስልጣናቱን ጭምር መጥራትም ጀምሯል። በሌላ በኩል ባለፈው ሳምንት በህዝብ ተወካዮች ምክር ቤት የቀረበውን የጠቅላይ ሚኒስትር ዶክተር አብይ አህመድ ንግግርን በተመለከተ ጌታቸው ረዳም ምላሽ እንዲሰጥም ተጠይቆ ነበር። ጠቅላይ ሚኒስትሩ በዕለቱ ባደረጉት ንግግር ከህወሓት ጋር ስለሚደረግ ድርድር ጥያቄ ቀርቦላቸው እስካሁን የተደረገ ድርድር የለም እስከዚህ ደቂቃ ድረስ የሚል ቀጥተኛ ምላሽ ሰጥተው ነበር። ነገር ግን ጠቅላይ ሚኒስትሩ ይህንን ከመጠየቃቸው ከሳምንታት በፊት የህወሓት የሽብር ቡድን ሊቀመንበር የሆኑት ዶክተር ደብረጽዮን ገብረ ሚካኤል በቢቢሲና በሌሎችም ዓለም አቀፍ መገናኛ ብዙሃን ላይ በኬንያ ድርድር እየተደረገ እንደሆነ ከፌዴራል መንግስቱ ጋር መናገራቸው አይዘነጋም። ይህንን ተከትሎ ድርድር እያደረገ ነው ወይ ህወሓት? በዚህም ድርድር እያደረገ ካለ ድርድሩ ምን ላይ ደረሰ በሚል ጌታቸው ረዳ የተጠየቀ ሲሆን ጌታቸው ረዳ በዚሁ ምላሹም ስለ ድርድሩ ብዙ ሲወራ ሰማለው፣ ግን እስካሁን ድርድር አልተደረገም ብሏል። ምንም እንኳን ከሳምንታት በፊት የህወሓቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ድርድር እየተደረገ ነው ቢሉም ጌታቸው ረዳ ግን ይህንን ውድቅ በማድረግ ዶክተር ደብረጽዮን የተናገሩት ውሸት እንደሆነ የሚያሳብቅ ቃለ መጠይቅ ሰጥቷል። በቃለ መጠይቁም ድርድር አልተደረገም እስካሁን ማለት እስከናካቴው ወደፊትም ድርድር አይደረግም ማለት አይደለም፣ ድርድር ሊደረግ የሚችልበት እድል መኖሩንም ጠቁሞ ጠቅላይ ሚኒስትር ዶክተር አብይ አህመድ የሰላም አማራጭ ካለ ህወሓት ቀልብ ከገዛ በጦርነት እንደማያዋጣም እንደማያሸንፍ ከተገነዘበ እኛ በደስታ ነው የምንቀበለው ሲሉ መንግስታቸው ለድርድር ያለውን ዝግጁነት ለፓርላማ አባላቱ አስረድተዋል። በዕለቱ የነበረውን ይህንን ንግግር በተመለከተ የህወሓት ቃል አቀባዩ ጌታቸው ረዳ ሲናገር በቋንቋ ደረጃም ተቀይሮ መምጣቱ አንድ ነገር ነው፣ ጥሩ ነው ያለ ሲሆን ያልተለመዱ የሚመስሉ ነገሮችም አሉ። የትግራይ ህዝብ በዚህ ጦርነት ከማንም በላይ ተጎድቷል ማለታቸው መልካም ነገር ነው፣ ይህም መታመኑ ትልቅ ነገር ነው ብሏል። አክሎም አሁን ከጠቅላይ ሚኒስትሩ በኩል የተሰጠንን የሰላም እድል ተንጠላጥለንም ቢሆን ሳናባክን እንጠቀምበታለን ብሏል ጌታቸው ረዳም። ክቡራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።